የ Presence of God ዓለም አቀፍ ቤተ ክርስቲያን ከተመሠረተች የአጭር ጊዜ ዕድሜ ቢኖራትም እየተሠራ ያለው የእግዚአብሔር ሥራ ግን ከተጠበቀው በላይ መሆኑ የበለጠ ሥራ እንደሚጠብቀን እያመላከተ ያለ እውነት ነው። ከ3 ዓመት በፊት የእግዚአብሔር ሥራ በነቢዩ ሱራፌል አገልግሎት በይፋ ከመገለጡ በፊት
የዜማ ጊዜ ደረሰን፣ ያለቀሰ እምባው ታበሰ።
ነቢይ ሱራፌል በዝማሬ አገልግሎት በተለያየ የአገሪቱ ክፍል ከ Art Ministry ጋር በመሆን ያገለግል ነበር። ያደገባት የታቦር ሕይወት ብርሃን ቤተ ክርስቲያን የአገልግሎቱ መነሻ ነበረች። በተለይም በቀጠና 2 ሙሉ ወንጌል አጥቢያ በዝማሬ ካገለገለ በኋላ እግዚአብሔር የተናገረውን የትንቢት ቃል ለሕዝቡ አስተላልፏል። በነቢያት አገልግሎት ለመቀጠል መገለጥና የእይታ ለውጥ ያገኘበት ቦታ በሆሳዕና በተደረገ ኮንፈረንስ ላይ ነበር።
አውጣልኝ፣ አውጣ። እችን የ17 ዓመት ልጅ ምን ሊያረጋት ነው? ምን ሊያረጋት ነው? ሰይጣን አደጋ ላይ ነው። እግዚአብሔር በስራ ላይ ነው።
ያን ጊዜ የውስጥ ዓይኖቼ ተከፈቱ ይላል ነቢይ ሱራፌል ደምሴ።
ሆሳና ስቴዲየም ላይ በተዘጋጀው የአብያተ ክርስቲያናትና እንዲሁም የ Art Ministry ኢትዮጵያ በጋራ ያዘጋጁት ኮንፈረንስ ላይ በዝማሬ ተጋብዤ ነው ወደዛ ቦታ ሄድኩት እና እዛ ስቴዲየም ላይ ከደረስን በኋላ ለአገልግሎት ጌታን ለማመስገን ለመዘመር በዛ ስቴዲየም ላይ ቆሜ እየዘመርኩ ሳለ ድንገት የሰማይ አምላክ እግዚአብሔር መገለጡን ወደ እኔ ያመጣው። አይኖቼ የተከፈቱ፣ መንፈሳዊ ዓለም ለመጀመሪያ ጊዜ በግልጥ ያየሁበት ጊዜ ነውና ልክ ከዛ በኋላ ነው ከዝማሬ አገልግሎት ወደ አሁን ወደማገለግልበት የአገልግሎት መስመር የገባሁትና ከዛ በኋላ ወዲያው አይደለም የገባሁት። በእርግጥ እየዘመርኩኝ አጋንንቶች ይጮሁ ነበር፣ ሳይገሰጹ ምንም ሳይደረጉ መናፍስቶች react ያደርጉ ነበር፣ ሰዎች ይፈወሱ ነበር፣ ሰዎች ከተለያየ እስራታቸው ይፈቱ ነበርና ቀስ በቀስ የእግዚአብሔር መንፈስ እያየለ እየጨመረ ስራው በእኔ እየተገለጠ መጣና በህይወቴ ትልቁ dimension ውስጥ የገባሁት ሆሳና ስቴዲየም ላይ ነው።
ለመሆኑ የ Presence of God ዓለም አቀፍ ቤተ ክርስቲያን የተጀመረችው መቼ ነው? የመመስረቷ ምክንያትና ዓላማስ ምን ነበር? ስያሜውስ?
The Presence of God International Church ነው የሚባለው። ይሄ የቸርቹ ስያሜ ሊሆን የቻለው እንግዲህ ከልጅነቴ ጀምሮ ጌታን ካወቅኩበት ጊዜ ጀምሮ እግዚአብሔር እሱን የመውደድና የጸሎትን ፍቅር በውስጥ ያስቀመጠ ሁል ጊዜ መጸለይን በህይወቴ እንድወድ ጌታ ረዳኝና ብዙ ጊዜ ብቻዬን ነው የምጸልየውና ግን ብዙ ህዝብ እንዳለ ያክል ይሰማኛል። ምክንያቱም የእግዚአብሔር presence የእግዚአብሔር ህልውና ሁሌም ስለሚከበኝና ያንን ሽታ ለምጄዋለሁ፣ ያንን ህይወት ለምጄዋለሁ እና ልክ እግዚአብሔር የቤተ ክርስቲያንን ተከላ ወይም ደግሞ ቤተ ክርስቲያንን እንድመሰርት እግዚአብሔር በተናገረኝና ራእይን በሰጠኝ ጊዜ እወደው የነበረው የእግዚአብሔርን presence ነው። ምክንያቱም እግዚአብሔር ትንቢትን ሊሰጠን ይችላል፣ ህልውናውን ግን ሊከለክለን ይችላል። ሰው ትንቢት እየተናገረ ህልውና ላይኖረው ይችላል። የእግዚአብሔር ህልውና አብሮት ላይቆም ይችላል እና ከሁሉ የሚበልጠው የእግዚአብሔር መገኘት ነው፣ የእግዚአብሔር አብሮነት ነው።
በቤተ ክርስቲያኒቱ ውስጥ የሚሰጡት አገልግሎቶች ሁለት አይነት ገጽታ አላቸው። አንደኛው የመንፈሳዊ አገልግሎት ዘርፍ ሲሆን፣ ሁለተኛው holistic ministry ወይም ሁለንተናዊ አገልግሎት የምንላቸው ናቸው። በሐዋሳና በአዲስ አበባ በሚደረጉ አገልግሎቶች ላይ ብዙዎች ከአጋንንት እስራት ነፃ ወጥተዋል፣ ከበሽታቸው ተፈውሰዋል፣ በእግዚአብሔር ሰው በነቢዩ ሱራፌል ደምሴ የትንቢት መልእክት ተጽናንተዋል፣ ተስፋቸው ለምልሟል፣ ለእግዚአብሔር ሥራም ተነሳስተዋል። በቤተ ክርስቲያኒቱ ውስጥ እየተሰጡ ያሉት መንፈሳዊ አገልግሎቶች የደህንነት ትምህርትና የክትትል አገልግሎት፣ የድቁናና የመስተንግዶ አገልግሎት፣ የወጣቶችና የሕፃናት አገልግሎት፣ የእናቶችና የሴቶች አገልግሎት፣ የበጎ አድራጎትና ማኅበራዊ አገልግሎት ዘርፍ ከሚጠቀሱት ጥቂቶቹ ናቸው። በተለይም ከአገልጋዮች ጋር ያለን ኅብረት ለማጠናከር የአንድነት ጊዜን በማዘጋጀት ለአገልጋዮች ትምህርትና ሥልጠና መስጠት የአገልግሎቱ አንዱ ክፍል ነው። ቤተ ክርስቲያኒቱ ከተመሠረተችበት ጊዜ አንስቶ ፕሮግራሙን በመካፈል እየተጠቀሙ ያሉ ሰዎች ቁጥራቸው በፍጥነት ከማደጉ ጋር ተያይዞ የገጠመን የቦታ ጥበት አንዱና ዋነኛው ችግር ነው። ይህንን የቦታ ጥበት ለመቅረፍ በሐዋሳ በምትገኘው አጥቢያ በተለያየ ጊዜ የቦታ ማስፋፊያ ሥራ ቢሰራም የሚመጣውን ሕዝብ በበቂ ሁኔታ ለማስተናገድ አልተቻለም። ለእሁድ ፕሮግራም ሕዝቡ ከአርብ ጀምሮ በቤተ ክርስቲያን ውስጥ ወንበር ላይ አሊያም መሬት ላይ እያደረ የፕሮግራሙን መጀመር ይጠባበቃል። ይህንን ችግር ለመፍታት እንደ ጊዜያዊ መፍትሔ የተወሰደው በድንኳን ውስጥ በማስጠለል አገልግሎቱን እንዲያገኙ ማድረግ ነበር። ይህም ሆኖ ከድንኳኑ ውጭ ብዙ ሕዝብ ፀሐይና ብርድ እየተፈራረቀበት ፕሮግራሙን መካፈልና መከታተሉን አላቆመም። ይህ ብቻ አይደለም። በቅርቡ በአዲስ አበባ በመድን ዲኮር በተጀመረው ፕሮግራም ከፍተኛ የሕዝብ መጨናነቅና የቦታ ጥበት እንዳለ በየጊዜው የምንመለከተው ሆኗል። የሐሙሱን የአዲስ አበባ ፕሮግራም ለመካፈል ሮብ ማታ የሚያድሩ ሰዎች ቁጥራቸው ጥቂት አይደለም። አዳራሹ ውስጥ ወይም አዳራሹ አካባቢ ማደር የማይፈቀድ በመሆኑ ለማደር የሚመጣው ሕዝብ አስፋልቱ ዳር ባሉ አጥሮች ስር ያድራል። ይህ ቦታ ደግሞ ከባድ መኪኖች የሚበዙበት አካባቢ በመሆኑ ለአደጋ የተጋለጡ በመሆናቸው ለቤተ ክርስቲያን አሳሳቢ ሆኗል። ፕሮግራሙን ለመካፈል ከሁለት ቀን ወይም ከአንድ ቀን በፊት መምጣት አንድ ነገር ሆኖ ሳለ በምሽት የተገኘው ሕዝብ ብርድና ጨለማ ሳይዘው ሲጸልይ ሲዘምርና ሲያመልክ ማየታችን ልባችንን ከነካው ገጠመኝ አንዱ ነበር። ለመሆኑ በዚህ ስፍራ በማደር ፕሮግራሙን ለመካፈል የመጡት ሰዎች ምን ይላሉ?
እንግዲህ ሮብ ማታ መጥቼ ዛሬ ስጠባበቅ አድሬ ነገ ወረፋ እንዳገኝ ነው የመጣሁት። በወረፋ ገብቼ ጥያቄ አግኝቼ ወደ ቤት ለመመለስ ነው።
ደግሞ ዛሬ በሮብ የመጣሁት ወረፋ ይዤ ለማደር ነው። ለፈውስ ስለመጣሁ ምንም ስለ ብርድ አልጨነቅበትም። ልጄንም እግዚአብሔር ነው የሚጠብቀው፣ እኔ አይደለሁም። እግዚአብሔር ብቻ ለምሕረቱ ነው የመጣሁት። እናቴን አድኜ እንድመለስ ለእሱ ምስጋና የምናገርበት ምክር የለኝም። እግዚአብሔር ለእኔ ብዙ ነገር ሆኖልኛል። እናቴ አንድ እግሯ እና አንድ እጇ አይሰራም፣ ሙሉ ለሙሉ አትሄድም ችላ እና እሱን እንድትድንልኝ ብቻ ነው። ደግሞ ሱራፌልን በጣም በጣም ወደዋለሁ። የሱራፌል ቴሌቪዥን በጣም ነው የምከታተለው፣ ባሌም በጣም ይከታተለዋል። እና ስለዚህ በቃ ሱራፌል ብቻውን እግዚአብሔር የሱራፌል አምላክ እንዲረዳኝ ነው እዚህ ድረስ የመጣሁት እውነት ለመናገር።
እኔ አሳልፈው መንግስቱ እባላለሁ። በዚህ ያለኝ አገልግሎት የ security ዋና ተቆጣጣሪና ኃላፊ ነኝ። በዚህ ቦታ ላይ ያው ሁል ጊዜ እገኛለሁ። እዚህ ቦታ ላይ ብዙዎች የሚመጡት ከጠዋቱ 4 ሰዓት ሮብ ዕለት ጀምሮ ለሐሙስ በዚህ ተሰብስበው ወረፋ በመያዝ ይቆያሉ። እዚሁ ያድራሉ። እዚሁ በሚያድሩበት ጊዜ ደግሞ ያው ወንጌል ይሰማሉ። ያው እንደምታያቸው እንደዚህ ይዘምራሉ፣ ቃል ይካፈላሉ እና መልካም የሆነውን ነገር ለማግኘት በዚህ ሁሉ ይሰበሰባሉ። እኔ በዚህ ያየሁት ነገር ሁሉም እንደ ወንድማማች በጣም ረጅም ዘመንና ረጅም ጊዜ አብረው እንደሚተዋወቁ ነው የሚመስሉት። በጣም ይገርመኛል። ይህ ደግሞ የሆነው ከእግዚአብሔር ፍቅር የተነሳ ነው። ስለዚህ በዚህ እኔ አስተባብራለሁ ሰልፋቸውን እንዲይዙ፣ በዚህም ደግሞ ሌሎች ነገሮች መጥተው እንዳያውኳቸው እንቆጣጠራለን። በዚህ የተኙት የእግዚአብሔር ሰዎች ዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 1 ጀምሮ በቤተ ሳይዳ ብዙ አንካሶች፣ ብዙ ሽባዎች ተሰብስበው የእግዚአብሔር መልአክ መጥቶ ውሃን ባናወጠው ጊዜ ዘሎ ቀድሞ የሚገባ ካለበት ደዌ ይፈወስ ነበር ይላል። ስለዚህ ይህ ሕዝብ ሁሉ የእግዚአብሔርን የኢየሱስን መምጣት ይጠባበቃል ማለት ነው። ስለዚህ እንደዚህ ፈውሳቸውን በመጠባበቅ ወደ ነገው ፕሮግራም ለመግባት በመጠባበቅ ላይ ያሉ ናቸው። በጣም ነው የሚገርመኝ። በዚህ ዘመን እንዲህ አይነት እምነት አለ ወይ እስከምል ድረስ ነው። በጣም በዚህ የተኙ ብዙ አረጋውያኖች አሉ፣ ብዙ አሮጊቶች አሉ፣ ብዙ ያመማቸው ሕፃናት ይዘው የተቀመጡ አሉ። ከቀኑ 6 ሰዓት ጀምሮ በእውነት ነው የምላችሁ በዚህ በማይመች ቦታ ላይ ተቀምጦ እግዚአብሔርን ለማግኘት በመጠባበቃቸው እጅግ በጣም ነው የሚደንቀኝ። በጣም የእግዚአብሔር ክብር ይገለጣል።
ስሜ ማርታ ሚልኬሳ እባላለሁ። ከአምቦ 02 ቀበሌ ነው መጣሁት። ጠዋት ነው መጣሁት። ጠዋት መጥቼ እዚህ አካባቢውን አየሁት። ሰፈሩን እንኳን አላውቅም ነበር፣ የመጀመሪያዬ ነው። ይሄው በፍቅር ከእህቶቼ ጋር እግዚአብሔር የተመሰገነ ይሁን። ይሄ ሁሉ ህዝብ ከተለያየ ሀገር ነው መጡት። ስንጠያየቅ በጣም የሚገርም ነው። በጣም ይገርማል። እግዚአብሔር የተመሰገነ ይሁን። እኔ በጣም ነው ደስ ያለኝ እንደዚህ አይነት ነገር። አሁን ብርድ ያለ ይላል ሰው፣ እኛ ምንም የበረደን ነገር የለም። እውነት እግዚአብሔር የተመሰገነ ይሁን። በፍቅር በፍቅር ስለተቀመጥ በጣም ደስ ብሎናል። እኔ በጣም ደስ አለኝ እና ያው ፕሮግራሙም ሊደርስ ነው፣ ሰዓቱም እየሄደልን ነው። ጸሎት ላይ ነን። ግማሹ ይሄው ተኝተዋል። እግዚአብሔር ይመስገን። እንግዲህ በጣም ደስ ይላል። እግዚአብሔር እንግዲህ እኛ ብዙ ጥያቄ አለብን፣ ብዙ ቋጠሮ አለብን። እግዚአብሔር ቋጠሮአችንን ምስጢራችንን እግዚአብሔር የልብ አምላክ ነው። የልብ አምላክ ስለሆነ በውስጣችን የያዘው ሁሉ ይሄ ሁሉ ቋጠሮ አለው፣ ይሄ ሁሉ ጥያቄ አለው። ጥያቄያችንን እንዲመልስ እግዚአብሔር ጥያቄያችንን እንዲያይ ነው። እንግዲህ ያው እግዚአብሔር የተመሰገነ ይሁን። እኔ በጣም ደስ ብሎኛል። ይሄን በማየቴ ራሱ እኔ በጣም ደስ ብሎኛል። በቴሌቪዥን ብቻ ነው የሚያየው።
ሐዋሳ ላይ ሲሰራ የነበረውን እግዚአብሔር በአዲስ አበባ ደግሞ ሳመጣ በጣም ነው የተደነቅነው። እና ብዙ በሽተኞች በጣም በቤታችን በአገራችን ላይ ወንጌል እንደዚህ በስፋት እንዲሰራልንም በሀገራችን ላይ church እንዲህ ተፈጥሮ እንዲህ ተሰርቶ በጣም እግዚአብሔር ፈውስን እንዲህ ስላመጣልን በመጨረሻ ዘመን ላይ ጌታ አሁን ደርሶልናል በማለት ያው በዚህ በብርድ ላይ ተቃጥለን እኛም ራሳችን ትናንትና ጠዋት የወጣ ነው ቦታም አላገኘ ነው። እዚህ ብርድ ላይ እሱን እየጠበቅን ነው ያለነው። አፈር ይዘን የሀገራችን አፈር ይዘን የሀገራችን የልጆቻችንን ፎቶ ይዘን የወደፊቱ ደግሞ በጣም እግዚአብሔር በኃይል ከዚህ በላይ ደግሞ ለሱ ቅባት እንዲጨምርለት ፈውሱን እንዳመጣልን እና በሽታን ይዘን እንፈወሳለን እንድናለን ብለን ያው መተናል፣ እዚህ ተገኝተናል። እግዚአብሔር ደግሞ ይረዳናል ብለን ተስፋ አለን። ይሄ ነው። ህፃናት ሁሉ ሳይቀር ምን አፈሩ አልኩ እኮ አፈሩ ሳይቀር ፎቶ ሳይቀር በሽተኞቹ፣ እኔም ደግሞ በሽተኛ ነኝ ጭምር እና ጌታ ይናገረናል በማለት እምቢ ብለን ከሁሉ ከቤተሰብ ከማምኑት ሁሉ እምቢ በቃ መሄድ አለብን። እኛ ሄደን ማየት ብቻ ሳይሆን መስማት መፈወስም አለብን። ለአገራችንም መስራት አለብን። የመጨረሻውም ደግሞ ድንቅና ተአምራት የሚሰራውን እኛም ደግሞ ለወደፊቱ መውረስ አለብን እንዲህ ብለን ከአባይ ዳር እዚህ ድረስ መተናል። እሱን እያሰብን ያው እንደውም ስንዘምርና እዛ ስንጸልይ ስንዘምር በጣም ስንደክመን ነው ወደዚህ መተን ገደም አለ። አዎ ተመችቶናል፣ ተመችቶናል፣ በጌታ ተመችቶናል።
መኝታው እንዴት ነው?
እንዴ በጌታ እኛ ደስ ብሎናልም ተመችቶናልም። ምክንያቱም እኛ የምንፈልገው ፈውሱን መዳንን ነው እና የመዳኑ ቃል እግዚአብሔር ዛሬ ያደርግልናል ብለን በመተማመን ወተናንም ደግሞ እግዚአብሔር እሱንም እስከ መጨረሻ ድረስ ጸጋውን ያብዛለት። እኛም ደግሞ ሰዎች በዳኑበት ምክንያት እኛንም ያድነናል። ምድራችንም አዲስ አበባንም ኢትዮጵያንም ምድር እንዲሁ ያድናል፣ ትውልዱን ሁሉ ይታደጋል በማለት ነው በጣም ቆርጠን ከቤታችን የወጣ ነው።
እግዚአብሔር ይባርከው። አሁንም ጸጋውን ጨምሮ ጨምሮ ይስጠው። እኔ አሁን እንጃ እኛ ክርስቲያኖች ቃላት ያጥረኛል ለማለት እንኳን ጥሩ አይደለም። እግዚአብሔር አሁንም ይባርከው፣ ጸጋውን ይጨምርለት። በጣም ነው የምንወደው። እኔ በጣም ቤተሰቦቼ በሙሉ እንወደዋለን። ይሄ ሁሉ ሰው በጣም ነው የምወደው። ስለምንወደው እግዚአብሔርም ስለሚረዳን በሱ ስለሚፈውሰን ጥያቄያችንን ስለሚመልስ ነው እዚህ ቁጭ ያለው ህዝቡ የተቀመጠው በፍቅር። እግዚአብሔር የተመሰገነ ይሁን።
እና በዚህ ደግሞ የእግዚአብሔር ሰው ብዙ እናት አባቶች፣ ብዙ አባቶቻችን በጣም ሲጠሙት የነበረ በምድሪቷ ላይ እንደነዚህ አይነት የእግዚአብሔር ሰዎች እንደሚመጡ ትንቢት ተነግሮ ነበር። ይህን ትንቢት ደግሞ ተፈጽሞ በማየቴ በጣም ደስ ይለኛል። በዚህ ያሉ ሰዎችም ይሄ ጥያቄያችን መልስ ነው፣ እንደነዚህ አይነት የእግዚአብሔር አፍ የሆኑ ሰዎች እንደሚመጡ በትንቢት ይነገር ነበር። ዛሬ ደግሞ በመላው ዓለም ያሉ ሰዎች ሁሉ ተደንቀው ወደዚህ እየመጡ ነው ያለው። ጌታ ስሙ ይባረክ።
ቦታው ምቹ አይደለም፣ መንገድ ዳር ነው፣ በጣም ያስቸግራል። ሆኖም ፈውሱን ለመቀበል ነው ከእግዚአብሔር ዘንድ የሆነ ነገር አገኛለሁ ብሎ ነው ሰው የሚመጣው። እና ወደፊት እኔ እንደማስበው church ከቻለች የሆነ መጠለያ ነገር አድርጋ እነዚህ ሰዎች በብርድ እንዳይመቱ ትንሽም ምቾ ብዙ ባይመቻቸውም ምቾት ባይኖራቸውም የሆነ ጥላ ነገር ሆኖ ሰው እንዲህ ቢንከባከቡ በትንሹ አሪፍ ነው ላለው።
ይህ ችግር መፍትሄ የሚያገኘው ቤተ ክርስቲያኒቱ የራሷ የሆነ ቦታ ኖሯት የሚመጣውን ሕዝብ ማስተናገድ የሚችል አዳራሽ ስትሠራ ነው። ለዚህ ደግሞ የቅዱሳን ድጋፍ እጅግ አስፈላጊ ነው።
ጤና ይስጥልኝ ፕሬዘንስ፣ እባክዎትን ምን ልርዳዎት? አዎ impartation ይኖራል።
የእግዚአብሔር ሰው ነቢይ ሱራፌል ደምሴ እግዚአብሔር በውስጡ እንዳስቀመጠው በሀገር ውስጥና ከሀገር ውጭ የተለያዩ ኮንፈረንሶችን አድርጓል። በሆሳዕና፣ በቀይ አፈር፣ በዶሃና በእስራኤል ያደረገው የወንጌል አገልግሎት ጥቂቱ ሲሆን በቀጣይ በአፍሪካ፣ በአውሮፓና በአሜሪካ እንዲሁም በኢትዮጵያ በተለያዩ ክልሎች ኮንፈረንስ ለማድረግ በዝግጅት ላይ ነው።
Ikoko baba ndouya ikoko, ndouya ikoko, ndouya ikoko.
ወንጌል በል እስቲ የድንቅ የምልክት የታምራት ነው። ወንጌል የድንቅ የምልክት የታምራት ነው። ወንጌል የድንቅ የምልክት የታምራት ነው። ወንጌል የድንቅ የምልክት የታምራት ነው። ወንጌል።
በአንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም እንደሚል በቤተ ክርስቲያኒቱ ውስጥ ትኩረት ተሰጥቶ የሚሰራው በሰዎች መዳን ላይ ነው። በአዲስ አበባ ብቻ ፕሮግራሙ ከተጀመረ በ2 ወር ጊዜ ውስጥ 1500 ሰዎች ወደ እግዚአብሔር መንግሥት ተጨምረዋል። ይህ ደግሞ ለእግዚአብሔርም ለቅዱሳንም ሁሉ ታላቅ ደስታ ነው። በየጊዜው የሚድኑት ሰዎች የት ይሄዳሉ? የደህንነት ትምህርት ይማራሉ ወይ? የምትከታተሏቸውስ እንዴት ነው? የሚሉ ጥያቄዎች ይነሳሉ።
በአዲስ አበባም ሆነ በሐዋሳ አጥቢያ የዳኑ ሰዎችን በመከታተል አድራሻ በመቀበል ትምህርትና ድጋፍ የሚሰጡ አገልጋዮች አሉ። እንደ እውነቱ ከሆነ የሚድኑት ሰዎችና ያሉን አገልጋዮች ሊመጣጠኑ ያለመቻላቸውና በቂ የማስተማሪያ ቦታ ያለመኖሩ ትልቅ ተግዳሮት ሆኖ እያሳሰበን ያለ ጉዳይ ነው። ለዚህ ደግሞ አብረውን የሚሰሩ ጊዜያቸውን በመስጠት ይህንን የወንጌል አደራ ሊሸከሙ የሚችሉ አገልጋዮችን በብርቱ እንፈልጋለንና በዚህ አገልግሎት አብራችሁን እንድትቆሙ ጥሪያችንን እናቀርባለን።
በነፍሳት እጅግ እየባረከንና እግዚአብሔር እጅግ እያስደሰተን ያለበት ሰዓት ነውና በአንድ ፕሮግራም ላይ በአማካኝ እስከ 200 ሰዎች ጌታ ኢየሱስ እንደ ግል አዳኛቸው አድርገው ይቀበላሉና እነዚህን ሰዎች ጌታ ኢየሱስን ከተቀበሉ በኋላ መማር አለባቸው። የደህንነት ትምህርት መማር አለባቸው። ስለዚህ እነሱን አስተምረን እስከምናስጠምቅ ከዚያም በኋላ ደግሞ እነሱን ለአገልግሎት እስክናሰማራ ድረስ በጣም ሰፊ የሆነ ስራ ይጠብቀናልና ይህንን ስራ እንግዲህ እግዚአብሔር በረዳን መጠን እየበረታን እየሰራን ያለ ነው። ከቦታ ጥበትም የተነሳ እንደገና የምንከራየው አዳራሽ ከ2 ቀን በላይ አይደለምና 2 ቀን ነው በሳምንት የምንከራየው። ስለዚህ አዳራሾችን እነዚህ ሰፊን አዳራሽ የምንፈልግበት መንገዱ ሰዎችን ማስተማር የምንችልበት ቦታዎች ነው የምናስበው። እስካሁን ድረስ እያደረግን ያለ ነው ከክፍለ ሀገር ከሚመጡበት ሀገር እነሱን ከጠየቅን በኋላ ወደዚያ ቤተክርስቲያን እንግዲህ አገልጋዮችን በማሰማራት ስልክን በመደወል በተለያየ መንገድ ከአብያተ ክርስቲያናት ጋር ባሉ ቤተክርስቲያኖች እነሱን ክትትል እንዲያደርጉላቸው እንግዲህ በእግዚአብሔር በረዳ መጠን እየሞከርን ነው።
ሌላው በቤተ ክርስቲያኒቱ ውስጥ እየተሰጠ ያለው አገልግሎት የሰብአዊነት አገልግሎት ነው። በተለያየ ምክንያት ከቤተሰቦቻቸው ወጥተው በጎዳና ላይ የወደቁትን ከጎዳና ማንሳትና ልጆቻቸውን ለማሳደግ ለማስተማርም አቅም የሌላቸውን እናቶች መርዳት ነው። ይህም ልጆቻቸው ከትምህርት ገበታቸው ላይ እንዳይቀሩ የትምህርት ቤት ክፍያን መክፈል፣ የትምህርት መርጃ መሳሪያዎችን በስጦታ ማበርከትና የተማሪዎች ዩኒፎርምን በማሰፋት እርዳታ እያደረግን ሲሆን፣ ለአቅመ ደካማ እናቶች ደግሞ በዓላትን ምክንያት በማድረግ የምግብ እህል፣ ዱቄት፣ ዘይትና ሳሙና የመሳሰሉትን በመስጠት Presence of God ዓለም አቀፍ ቤተ ክርስቲያን አብሮነቷን እያሳየች ነው። ይህ የተደረገው ድጋፍ በቂ ነው ባይባልም ከዚህ በበለጠ አቅመ ደካሞችን መርዳት እንችል ዘንድ የቅዱሳን ከጎናችን መቆም ምትክ የሌለው ነው። የ Presence of God ዓለም አቀፍ ቤተ ክርስቲያን የአገልግሎት ዘርፏን በማስፋት ከግለሰብ፣ ከማኅበራት፣ ከበጎ አድራጎት ድርጅት፣ ከወንጌላውያን ቤተ ክርስቲያናትና እንዲሁም ከመንግሥት አካላት ጋር በመተባበር የወንጌል አደራዋን እየተወጣች ትገኛለች። ከተሰሩት በርካታ ሥራዎች ውስጥ ጥቂቶቹ ለተስፋ ጎህ በጎ አድራጎት ማኅበራት የተደረገው ድጋፍ ነው። ተስፋ ጎህ በተለያዩ የአገሪቱ ክፍሎች በመንቀሳቀስ አቅመ ደካሞችን በማገዝ የሚታወቅ ነው። ይህንን በጎ ምግባር በመደገፍ Presence of God ዓለም አቀፍ ቤተ ክርስቲያን ከጎናቸው በመቆም ድጋፍ አድርጋለች። በቀበሌና በወረዳ ተመርጠው መንግሥት ድጋፍ እንዲደረግላቸው በጠየቀው መሠረት ለተማሪዎች የትምህርት መርጃ መሳሪያና የዩኒፎርም መግዣ የገንዘብ ድጋፍ ተደርጓል።
ጤና ይስጥልኝ Presence፣ እባክዎትን ምን ልርዳዎት? አዎ፣ impartation ይኖራል።
ሌላው ሚሊዮኖችን እየደረሰ ያለው የ Presence TV channel ነው።
በቪውሳትና በ Presence of God ዓለም አቀፍ ቤተ ክርስቲያን መካከል በተደረገው ስምምነት መሠረት Presence TV channel አገልግሎቱን መስጠት ጀመረ። ይህ የቴሌቪዥን አገልግሎት በቅርብ ጊዜ የጀመረ ቢሆንም ውጤቱ ግን ከተጠበቀው በላይ ሆኗል።
ሁሉም ሰው ተደራሽ በሚሆን መንገድ ወደዚህ መምጣት የማይችሉትንም ሰዎች ለመድረስ፣ በሩቅ ያሉትን ሰዎች ለመድረስ፣ እንደገና በየቤቱ ቁጭ ብሎ ሰው ቀጥታ የእግዚአብሔርን መንፈስ መገናኘት እንዲችል በማሰብ እግዚአብሔር ቢፈቅድ በቅርብ ጊዜ የቀጥታ ስርጭት ከአዲስ አበባ ለመጀመር already ዝግጅታችንን ጨርሰናል።
ለመሆኑ የዚህ ቴሌቪዥን መከፈት በተመልካቾች ዘንድ ያመጣው በጎ ተጽዕኖ ምንድን ነው?
የብዙ ትልልቅ ሰዎች ጩኸት የወለዳቸው ናቸው እነ ነቢይ ሱራፌል። እና ብዙ ሰው መፍትሄ ፍለጋ ከሀገር ውጭ ይሮጥ ነበር። ብዙ አቅም ያለው አቅም የሌላቸው ደግሞ በብዙ ስቃይና እንቆቅልሽ ውስጥ እያሉ እግዚአብሔር ግን ኢትዮጵያን ጎበኛት በእነኚህ ብላቴኖች።
ይሄን ቻናል እኔ የምታዳምጡ ከኔ በላይ የምታዩ ሰዎች ትኖራላችሁ፣ እርግጠኛ ነኝ። እኔ ባየሁበት ጊዜ ግን በጣም ብዙ ሰዎች ከበሽታቸው ሲድኑ እናንተ ረድታችሁ more ሌላ መጥቶ እንድድን እርዳታ ያስፈልጋል፣ መስጠት ያስፈልጋል። አብረን ደግሞ መቆም ያስፈልጋል። በምታገኙት ለምን 1 ብር ዩሮ አትሆንም? 1 ብር ለምን አይሆንም? ከብዙ ጠብ ስል ጠብ እያለ ያደረ ውሃ ሞልቶ ያድራል ጋኑን።
ይህ የቴሌቪዥን አገልግሎት በኢትዮጵያ ብቻ ሳይሆን በመላው ዓለም የሚገኙ ኢትዮጵያውያንና የውጭ አገር ዜጎችን እያገለገለ ይገኛል። በተለይም የ international visitors ከዕለት ወደ ዕለት ቁጥራቸው እየጨመረ መምጣቱ የቴሌቪዥን አገልግሎቱ ውጤት ነው።
ካሊፎርኒያ ሳንሆሴ።
ሳኑዜ፣
ያው
ካታር ዶሃ።
ኳታር ዶሃ፣
ፓሎ አልቶ ካሊፎርኒያ።
ካሊፎርኒያ። How are you?
I think.
Where are you from?
Russia.
Russia. Sweden. ጌታ ይባርክሽ።
ስዊድን።
ስዊድን፣
ከስዊዘርላንድ ጄኔቫ።
ጄኔቫ፣ ሆላንድ፣
ሆላንድ። ኤርትራ።
ኤርትራ።
ባሳለፍነው ዓመት ብቻ ከ10,000 በላይ የሆኑ international visitors በአገልግሎቱ ላይ በመገኘት የእግዚአብሔርን በረከት ተካፍለዋል። ይህን የቴሌቪዥን አገልግሎት ወደ ተመልካቾች ለማድረስ የሚከፈል ክፍያ እንዳለ ሁላችንም እንረዳለን። ለዚህ የቴሌቪዥን ቻናል ኪራይ፣ ለቪዲዮ ቀረጻ፣ ለ editing፣ ለካሜራ ኪራይና ለተለያዩ የቢሮ ወጪዎች በዓመት 15 ሚሊዮን ብር ወጪ ይደረጋል። ይህ ወጪ የሚሸፈነው ከምዕመናን ልባቸውን ለወንጌል ከሰጡና ከጎናችን ከቆሙ ጥቂት ግለሰቦች በሚገኝ የገንዘብ ድጋፍ ነው። ይህ ወጪ ከዕለት ወደ ዕለት እየጨመረ በመምጣቱ አቅማችንን መፈታተኑ አልቀረም። ይህን የእግዚአብሔር ሥራ ከግቡ ለማድረስ አሁንም የቅዱሳንን ድጋፍና አብሮነት እንጠይቃለን።
አሁን እየተቸገርን ያለ ነው። ሰዎች ከ24 ሰዓት በፊት ቀድመው ይመጣሉ። እንግዲህ መንገድ ላይ ነው የሚተኙት። በብርድ በተለያየ መንገድ ተቸግረው ነው ወደ ፕሮግራሙ ለመግባት የሚመጡት። ስለዚህ ይህንን እግዚአብሔር ቢረዳን ለማስቀረት እናስባለን እና እስከ 30 ሺህ ሰው የሚይዝ ከዚያም በላይ ሰው የሚይዝ አዳራሽ ለመስራትና ሰው ሳይቸገር ቦታ አግኝቶ የእግዚአብሔርን ሕልውና መካፈል እንዲችል እንግዲህ ሰፊ የሆነ ራዕይ ይዘን ተነስተናል ማለት ነው።
በ Presence of God ዓለም አቀፍ ቤተ ክርስቲያን የሚሰጠው ሌላኛው አገልግሎት የአእምሮ ሕሙማንን መንከባከብና ተገቢውን ድጋፍ ማድረግ ነው።
ሀልወተ እግዚአብሔር የአምልኮ ማዕከል ውስጥ ካሉት ዘርፎች አንዱ በአእምሮ ህሙማን ላይ ወይም ደግሞ በአእምሮ ችግር ላለባቸው ወንድሞችና እህቶች ከጸሎት በኋላ ጊዜያዊ ማቆያ።
ይህንን አገልግሎት በበለጠ ለማሳደግ በይዘቱና በአይነቱ የተለየ የአእምሮ ሕሙማን ማዕከል ለመስራት ሰፊ ዝግጅት እየተደረገ ነው። በሀገራችን በኢትዮጵያ በቁጥር ጥቂት የሆኑ የአእምሮ ሕሙማን የሕክምና ማዕከል እንዳለ ይታወቃል። በቅርቡ ሊገነባ የታሰበው ማዕከል ለየት የሚያደርገው ግን ለሕመምተኞቹ ጸሎት ይደረጋል፣ የእግዚአብሔርን ቃል ይማራሉ፣ መደበኛ ሕክምናቸውንም ይከታተላሉ። ይህ ደግሞ በሀገሪቱ ብቸኛው ማዕከል ያደርገዋል። በ Presence of God ዓለም አቀፍ ቤተ ክርስቲያን አገልግሎቱ ቀጥሏል። በባለ ራእዮቹ ውስጥ የተቀመጠው ራእይ እውን ሆኖ ብዙዎች ሲፈወሱ፣ ከእስራታቸው ነፃ ሲወጡ፣ እንቆቅልሻቸው ሲፈታ፣ ተስፋቸው ሲለመልም ማየት የሚፈልጉ የእግዚአብሔር ሰዎች ሁሉ ለዚህ አገልግሎት ቀኝ እጃቸውን በመስጠት፣ ካላቸው በማካፈል፣ ከጉድለታቸውም በመደገፍ አጋር እንዲሆኑ ይጠበቃል። ወደፊት ሊሆን ያለውን የእግዚአብሔርን ሥራ አብረን ተባብረን እንድንቀጥል መልእክታችንን እናስተላልፋለን። እግዚአብሔር ኢትዮጵያን ይባርክ።
ጤና ይስጥልኝ Presence፣ እባክዎትን ምን ልርዳዎት? አዎ impartation